የቀድሞ ተዋጊዎች ትጥቅ የማስፈታት፣ ወደ ማህበረሰቡ መልሶ የማዋሃድና የማቋቋም ሂደትን የማስጀመር ውይይት ባለፉት 3 ቀናት በመቀለ ከተማ መደረጉን ለአሜሪካ ድምፅ የገለጹት የኢትዮጵያ ብሔራዊ ተሃድሶ ኮሚሽን ምክትል ኮሚሽነር ተስፋ አለም ይሕደጎም፣ ከ2 ወራት በኋላ በትግራይ ክልል የቀድሞ ተዋጊዎችን ወደ ማህበረሰቡ የመቀላቀል ስራ እንደሚጀመርም አስታውቀዋል።
ያገኘነው ሀብት በዙር በዙር demobilize ለማድረግ አስበናል። So አንድ 75,000 የሚሆኑ ከትግራይ demobilize ለማድረግ ታሳቢ አድርገን እየተንቀሳቀስን ነው። አጠቃላይ ግምቱ በዚህ 2 ወር የዝግጅት ስራዎችን እየሰራን ከቆየን፣ የሀብት ማሰባሰብ ስራው እያካሄድን ከቆየን፣ ከሚቀጥለው 2 ወራት በኋላ የመጀመሪያ ዙር ትግበራ ለማካሄድ ሀሳቡ አለን። ቅድሚያ የሚሰጣቸው ከቀድሞ ተዋጊዎቹ አካል ጉዳተኞች፣ ሴቶች፣ እነዚህ ሴቶች የወለዷቸው ህጻናት፣ ለእነዚህ ቅድሚያ እንሰጣለን ማለት ነው።
በዚሁ የአንደኛ ዙር የቀድሞ ተዋጊዎችን የማሰናበት ሂደት ከአሁን በፊት በትግራይ ክልል ጊዜያዊ አስተዳደር ከቤተሰቦቻቸው ጋር እንዲቆዩ ተደርገው የነበሩት ከ50 ሺህ በላይ የቀድሞ ተዋጊዎች እንደሚካተቱም አቶ ተስፋ አለም ተናግረዋል። በሀገር አቀፍ ደረጃ 371 ሺህ የቀድሞ ተዋጊዎች መኖራቸውን ያነሱት ምክትል ኮሚሽነሩ፣ ከእነርሱም 74 በመቶዎቹ ማለትም 274 ሺህ የቀድሞ ተዋጊዎች በትግራይ ክልል እንደሚገኙ ገልጸዋል። እነኚህ ያህል የቀድሞ ተዋጊዎች ወደ ቀድሞ ኑሯቸው ለመመለስ 750 ሚሊዮን ዶላር እንደሚያስፈልግ ቀደም ሲል በተደረገ ዳሰሳ መታወቁን አቶ ተስፋ አለም አውስተው ተጨማሪ ጥናት ግን እንደሚያስፈልግ አመልክተዋል። ከፍተኛ ገንዘብ ለሚጠይቀው የቀድሞ ተዋጊዎችን አደረጃጀት የማፍረስና የመበተን ስራ በ2 ወራት ውስጥ በሀገር አቀፍና ዓለም አቀፍ ሀብት የማሰባሰብ ስራ እንደሚከናወን ምክትል ኮሚሽነሩ ጠቁመዋል።
ከፍተኛ የሆነ resource ችግር አለ። መንግስት ተሳታፊ በሚሆንበት አንድ የአገር አቀፍ የሀብት ማሰባሰብ የንቅናቄ ስራዎች እንዲሰሩ፣ በአገር አቀፍ ደረጃ ሁሉም ኢትዮጵያዊ እንዲሳተፍበት በሚያደርግ መልክ የሀብት ማሰባሰብ ስራ እንዲካሄድ፣ አጠቃላይ ክቡር ጠቅላይ ሚኒስትሩ በተገኙበት ደግሞ የ fundraising መድረክ እንዲካሄድ እቅድ ተይዘዋል። በሁለተኛ ደረጃ በዓለም አቀፍ ደረጃም ተመሳሳይ መድረክ እንዲካሄድ፣ ኢትዮጵያ ውስጥ የሚገኙ የ UN agencies፣ የዓለም ማህበረሰብ ተወካዮች፣ ተቋማት፣ ባለድርሻ አካላት ደግሞ ሌላ መድረክ እንዲካሄድ።
የውጭ ጉዳይ ሚኒስትር ሚኒስትር ዴኤታ ምስጋኑ አረጋ ከዩናይትድ ስቴትስ የአፍሪካ ቀንድ ልዩ መልእክተኛ አምባሳደር ማይክ ሀመር ጋር ባደረጉት ውይይት የቀድሞ ታጣቂዎችን ለመበተንና መልሶ ወደ ህብረተሰቡ ለመቀላቀል እንዲሁም የፕሪቶሪያውን የሰላም ስምምነት በምልአት ለመተግበር ዓለም አቀፍ ድጋፍ እንደሚያስፈልግ አጽንኦት ሰጥተው መነጋገራቸውን የኢትዮጵያ ውጭ ጉዳይ ሚኒስትር ባወጣው መግለጫ አስታውቋል። ከዚህ ቀደም 85% የትግራይ ተዋጊዎች ትጥቅ እንደፈቱና አደረጃጀታቸውን ማፍረስም በኩሓ መጀመሩ ተገልጾ እንደነበር ይታወሳል። አርብ ግንቦት 18 ቀን 2015 ዓ.ም በመቀለ ከተማ ተከናውኖ በነበረ የርክክብ ስነ ስርዓት ላይ መከላከያ ሰራዊቱን ወክለው የተገኙት ብርጋዴር ጀነራል ደርቤ መኩሪያ በፕሪቶሪያው የሰላም ስምምነት መሰረት ሰራዊታቸው ከትግራይ ኃይሎች ትጥቅ እየተረከበ መሆኑን ገልጸው ነበር። የሰላም ስምምነቱን ትግበራ የሚከታተለው የአፍሪካ ህብረት ያቋቋመው ተቆጣጣሪ ቡድን ተወካይ ኮሎኔል ቴፎ ሳኮሌ በወቅቱ በተከናወነው ስነ ስርዓት የቡድን የጦር መሳሪያዎች ርክክብ መታዘባቸው ጠቅሰው 85% ትጥቅ የማስፈታት ስራ ተጠናቋል ማለታቸው መዘገባችን ይታወሳል። በሌላ ዜና በብልጽግና ፓርቲና በህወሓት መካከል የተጀመረው የፓርቲ ለፓርቲ ፖለቲካዊ ውይይት ለሶስተኛ ጊዜ ትናንት ረቡዕ በመቀለ ከተማ ተካሂዷል። የትግራይ ክልል ጊዜያዊ አስተዳደር ፕሬዚደንትና የህወሓት ምክትል ሊቀመንበር ጌታቸው ረዳ በኤክስ የማህበራዊ ትስስር ገጻቸው እንደገለጹት ፓርቲዎቹ በውይይታቸው ዘላቂ ሰላም በሚያረጋግጡ ጉዳዮች ላይ መነጋገራቸውን አስፍረዋል። አቶ ጌታቸው በዚያ ጽሁፋቸው የጊዜያዊ አስተዳደሩ አመራሮች ከዩናይትድ ስቴትስ የአፍሪካ ቀንድ ልዩ መልእክተኛ አምባሳደር ማይክ ሀመርና በኢትዮጵያ የዩናይትድ ስቴትስ አምባሳደር ኤርቪን ማሲንጋ ጋር በሰላም ስምምነቱ አፈጻጸምና እያጋጠሙ ባሉ ችግሮች ላይ መምከራቸውን አስረድተዋል። በቀጣይ የስምምነቱን አተገባበር የመገምገም አስፈላጊነት ላይ እንደተግባቡ አክለው ገልጸዋል። ለአሜሪካ ድምፅ ሙሉጌታ አጽብሃም መቀሌም።